ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ የሰዓቱን ዜና ይዤ መጥቻለሁ። እስከ መጨረሻው አብረን እንቆይ። በስተ መጨረሻም አንድ surprise አለኝ። እስከ መጨረሻው ተከታተሉኝ። ህገወጥ የጦር መሳሪያውን ያዘዋውሩ የነበሩት ሰዎች የአፋር ክልል ፖሊስ አባል ለሆነው የማንዳ ንዑስ ጣቢያ አዛዥ ኮንስታብል ሲራጅ አብደላ 40,000 ብርና መሳሪያ በጉቦ መልክ ሰጥተው ለማለፍ ሲደራደሩ ፖሊሱ ግን ፈቃደኛ ሳይሆን መቅረቱ ይታወሳል። የፖሊስ አባሉ ብሩን አልቀበልም በማለት 40,000 ብር ብሩንና መሳሪያውን እጅ ከፍንጅ ይዞ ወደ ህግ አካላት በማድረስ ይታወሳል። የፖሊስ አባሉ ብሩን አልቀበልም በማለት 40,000 ብሩን እና መሳሪያውን እጅ ከፍንጅ ይዞ ወደ ህግ አካላት ማድረሱ ይታወሳል። ለዚህም ጠቅላይ ሚኒስትር አብይ አህመድ ከ40,000 ብር የሀገሬና የህዝቤ ሰላም ይበልጡብኛል ላለው የፖሊስ አባል የምስጋናና የምስክር ወረቀት አበርክተውለታል። ጠቅላይ ሚኒስትር አብይ አህመድ ፖሊስ ሲራጅን ዛሬ ከሰዓት በጽህፈት ቤታቸው ተቀብለው አነጋግረውታል። ሲራጅ የሀገሬና የህዝቤ ሰላም ይበልጡብኛል በማለት የህግ የበላይነትን በማስከበሩ ጠቅላይ ሚኒስትር አብይ አህመድ ለፖሊስ አባሉ ያላቸውን አድናቆት ገልጸዋል። ወጣት እንደመሆኑም በጣም ብዙ ለሀገሩ መስራት እንደሚችል በመግለጽ በመልካምነቱ እንዲቀጥልም አበረታተውታል። ህግ አስከባሪዎች ለሀገርና ለወገናቸው ሰላምና ደህንነት ዘብ በመቆም በሀቀኝነት ማገልገልን እንደ ሲራጅ ካሉ ምስጉን ኢትዮጵያውያን መማር እንደሚገባቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ለታማኙ የፖሊስ አባል የማዕረግ እድገትና የገንዘብ ሽልማት ተበረከተለት። ከዚህ በፊትም ለታማኙ የፖሊስ አባል የማዕረግ እድገትና የገንዘብ ሽልማት መበርከቱ ይታወሳል። በአፋር ክልል የሊያደር ወረዳ በህገ ወጥ መንገድ ወደ መሀል ሀገር ሊገባ የነበረ የጦር መሳሪያ በቁጥጥር ስር ለዋለው የፖሊስ አባል ማዕረግ እድገትና የገንዘብ ሽልማት ተበርክቶለታል። የወረዳው የፖሊስ አባል የሆነው ሲራጅ አብደላ የዋና ሳጅን ማዕረግ የ50 ሺህ ብር ሽልማት ከክልሉ ርዕሰ መስተዳድር አቶ አወል አርባ እጅ መቀበሉም ይታወሳል። ዋና ሳጅን ሲራጅ አብደላ የማዕረግና የገንዘብ ሽልማቱ የተበረከተለት መስከረም 6 ቀን 2012 ዓ.ም ወደ መሀል ሀገር ሊገባ የነበረው 29 ሺህ ክላሽንኮቭ ጠመንጃ በመያዙ ነው። ዋና ሳጅን ሲራጅ በወቅቱ መሳሪያውን ወደ መሀል ሀገር እንዲያልፍ ከህገ ወጥ ነጋዴዎች ሊሰጠው የነበረውን 40 ሺህ ብር የመደለያ ገንዘብ አልቀበልም በማለት መሳሪያውን እንዲይዝም አድርጓል። ከዚህም በተጨማሪ የአፋር ክልል ርዕሰ መስተዳድር አቶ አወል አርባ የማዕረግ እድገቱን በሰጡበት ወቅት እንደተናገሩት የፖሊስ አባሉ የፈጸመው ተግባር የክልሉን ሕዝብና መንግስት ብቻ ሳይሆን ሀገርንም ያኮራ ነው ብለዋል። ከግል ጥቅሙ ይልቅ ሀገር ወዳድነትን፣ የህዝብ አገልጋይነት የሆነውን ፖሊሳዊ ተግባር በተጨባጭ አሳይቷል ብለዋል። ዋና ሳጅን ሲራጅ አብደላ በበኩሉ የተሰጠው የማዕረግ እድገትና የገንዘብ ሽልማት ለእሱ ብቻ ሳይሆን ለሌሎችም ኃላፊነታቸውን ለተወጡ የፖሊስ አባላት ማበረታቻ መሆናቸውን ገልጿል። በአሰላ ከተማ ልጆቼ ተገድለውብኛል፣ ታስረውብኛል ያሉ እናት ለዞኑ ፖሊስ አቤቱታ አቀረቡ። በኦሮሚያ ክልል በአርሲ ዞን አሰላ ከተማ ውስጥ ልጃቸው በፖሊስ እንደተገደለባቸውና ሁለተኛው ልጃቸው ደግሞ በጥይት ከተመታ በኋላ በቀዶ ጥገና ጥይቱ ከሰውነቱ ወጥቶ በእስር ላይ እንደሚገኝ የሚናገሩ እናት በልጆቻቸው ላይ የተፈጸመው የወንጀል ድርጊት በገለልተኛ አካል እንዲመረመርላቸው ለአርሲ ዞን ፖሊስ ኮሚሽን ተማጽኖ አቅርበዋል። የአሰላ ከተማ አስተዳደር በፖሊስ በተተኮሰ ጥይት ተገድሏል ስለተባለው ወጣት ምንም ያለው ነገር ባይኖርም በጥይት ከተመታ በኋላ ኩላሊቱና ጎኑ ተጎድቶ ጥይቱ በቀዶ ሕክምና ወጥቶለት የተባለው ወጣት በመግደል ሙከራ ተጠርጥሮ እንዳሰረው ፖሊስ ለአሰላ ከተማ ወረዳ ፍርድ ቤት ቀርቦ በመግለጽ ለተጨማሪ ምርመራ ጊዜ ቀጠሮ እየጠየቀበት ነው። በልጆቹ ላይ የተደረገው የወንጀል ድርጊት በገለልተኛ አካል ምርመራ ይካሄድልኝ በማለት አቤቱታቸው ለአርሲ ዞን ፖሊስ ኮሚሽን ያቀረቡት አመልካች ወይዘሮ ድንቄ ኤጀርሳ ናቸው። የሟች አዲሱ ደምሴና በጉዳት ላይ እያለ ታስሮ የሚገኘውን አቶ ኃይሌ ደምሴ እናት መሆናቸውን የገለጹት ወይዘሮ ድንቄ በማመልከቻቸው ድርጊቱ የተፈጸመው ነሐሴ 10 ቀን 2011 ዓ.ም ከምሽቱ 4 ሰዓት ላይ መሆኑን ጠቁመዋል። ቢሮው ተገኝተው ቢያመለክቱም ለአንድ ወር ያህል የተሰጣቸው መልስ እንደሌለም ተናግረዋል። በኦሮሚያ ፖሊስ ኮሚሽን የአሰላ ከተማ አስተዳደር ፖሊስ መምሪያ አሰላ ወረዳ 2 ፖሊስ ጽሕፈት ቤት በጥይት ተመትቶ ተገድሏል ተብሎ በወይዘሮ ድንቄ ስለተገለጸው አቶ አዲሱ ደምሴ ያለው ነገር ባይኖርም በጥይት ተመትቶ ጉዳት ደርሶበታል እያለ የዋስትና መብቱ ተነፍጎ በእስር ላይ ይገኛል የተባለው አቶ ኃይሌ ደምሴን በመግደል ሙከራ ጠርጥሬዋል ብሎ ፖሊስ ነሐሴ 17 ቀን 2011 ዓ.ም በአሰላ ወረዳ ፍርድ ቤት በማቅረብ ጊዜ ቀጠሮ ጠይቆበታል። ተጠርጣሪው አሰፋ ደምሴ በተባለ የፖሊስ አባል ላይ ሁከት በማንሳት በሽጉጥ ጭንቅላቱን፣ ሆዱን በጩቤና ፊቱን በዱላ በመምታት ጉዳት እንዳደረሰበት ፖሊስ ለፍርድ ቤቱ አስረድቷል። ጉዳት የደረሰበት የፖሊስ አባልም የማይናገር መሆኑንና ሊሞት እንደሚችልም በመግለጽ ተጨማሪ ማስረጃ ለማሰባሰብ 14 ቀናት እንዲሰጠው ጠይቋል። ተጠርጣሪው በሰጠው ምላሽ እኛ ምንም አላጠፋንም፣ ፖሊስ ዝም ብሎ ነው የያዘን። እኔን በመሳሪያ ሲመታኝ ወንድሜ ወደ እኔ ሲመጣ መቶት ገድሎታል። እኛ ምንም አላደረግንም በማለት ለፍርድ ቤቱ አስረድቷል። ግራቀኙን ክርክር የሰማው ፍርድ ቤት ተጠርጣሪውን ዋስትና በመከልከል ለአርሲ ዞን ማረሚያ ቤት እንዲቆይ የመጀመሪያውን ትዕዛዝ ሰጥቶታል። ፖሊስ በተሰጠው ተጨማሪ 10 የምርመራ ቀናት የሰራውን በመግለጽ ነሐሴ 27 ቀን 2011 ዓ.ም በድጋሚ ፍርድ ቤት ቀርቦ ተጨማሪ 14 ቀናት ጠይቋል። ለተጨማሪ ጊዜ በመጠየቁ ምክንያት ያደረገው ተጠርጣሪ በዋስ ቢፈታ ሊጠፋ፣ ማስረጃው ሊሸሽ ስለሚችል፣ የመግደል ሙከራ የተደረገበት የፖሊስ አባል በፌዴራል ፖሊስ ሆስፒታል እየታከመ ወደ ፖሊስ ሆስፒታል refer ስለተባለ በሞትና በሕይወት መካከል በመሆኑ ውጤቱ ተጣርቶ እስከሚታወቅ ድረስ መሆኑን አብራርቷል። ፍርድ ቤቱ የፖሊስን የምርመራ ውጤት ከሰማ በኋላ 11 ተጨማሪ ቀናት በመፍቀድ ተጠርጣሪው በማረሚያ ቤት እንዲቆይ ትዕዛዝ ሰጥቶታል። ፖሊስ ከ11 ቀናት በኋላ መስከረም 2 ቀን 2012 ዓ.ም ፍርድ ቤት ቀርቦ ምርመራውን ስላጠናቀቀ ተጨማሪ 14 ቀን እንዲሰጠን መጠየቁን ፍርድ ቤቱ ለተጠርጣሪው ገልጾለት አስተያየቱን ጠይቆታል። ተጠርጣሪው በሰጠው ምላሽ እንደገለጸው ወንድሙ በፖሊስ ጦር መሳሪያ ተመቶ ሞቷል። እሱ ደግሞ ሁለት ጊዜ ተመቶ ቁስሉ ሳይደርቅ ማረሚያ ቤት መሆኑን ገልጾ የዋስትና መብቱ እንዲከበርለት ጠይቋል። ፍርድ ቤቱ መዝገቡን አስቀርቦ ከተመለከተ በኋላ የተጀመረው ምርመራ አለመጠናቀቁን ጠቁሞ ጉዳዩ ጠንካራና የወንጀል አፈጻጸሙ ከባድ መሆኑን ገልጾ ምርመራ ለማጠናቀቂያ የ5 ቀናት ተጨማሪ ጊዜ ቀጠሮ በመፍቀድ ለመስከረም 9 ቀን 2012 ዓ.ም ቀጠሮ ሰጥቶት ነበር። ፖሊስ መስከረም 9 ቀን 2012 ዓ.ም ቀርቦ ምርመራውን አለመጨረሱ ተጠርጣሪው ለዘርፉ ከሌሎች ግብረ አበሮች ጋር በመሆን መሰማራቱን መረጃ ስለደረሰው ግብረ አበሮችን መያዝና ማጣራት እንደሚቀረው በማስረዳት ተጨማሪ 14 ቀናት እንዲፈቀድለት ጠይቋል። ፍርድ ቤቱም የፖሊሱን ጥያቄ ተቀብሎ 14 ቀናት በመፍቀድ ለመስከረም 23 ቀን 2012 ዓ.ም ቀጠሮ ሰጥቶታል። ከካናዳ መጥቶ የሞተው የ10 ሚሊዮን ዶላር ሎተሪ እድለኛ ሚካኤል ቀብሩ ዛሬ ተፈጽሟል። ቤተሰቦቹና ወዳጆቹ ስለ ሚካኤል አሟሟት በቂ መረጃ የለንም ብለዋል። ነገሩ አስደንጋጭ ዱብዳ እንደሆነባቸው ይናገራሉ። የ41 ዓመት ሚካኤል ገብሩ የዛሬ 2 ዓመት ነበር በሚኖርበት ካናዳ ቶሮንቶ የ10.7 ሚሊዮን ዶላር ሎተሪ እድለኛ የሆነው። የካናዳ ዜግነት የነበረው ሚካኤል በሕይወቱ በአንድ እድል ተለውጦ multi millionaire ቢሆንም የካናዳ ዜግነት የነበረው ሚካኤል ሕይወቱ በአንድ እድል ተለውጦ multi millionaire ቢሆንም በማግኘቱ ጠባዩ ያልተቀየረ፣ ሌሎችን ለመርዳት ደግ የነበረ ሰው ነበር ይላሉ ወዳጆቹና ዘመዶቹ። ለራሱ ያደረገው ነገር አልነበረም። ሌላው ቀርቶ ቤት እንኳን የገዛው ከጥቂት ሳምንታት በፊት ነው ሲሉ የሚናገሩት ቤተሰቦቹ ላለፉት 2 ዓመታት ለሌሎች እንጂ ለራሱ ያደረገው ነገር አልነበረም። ሌላው ቀርቶ ቤት እንኳን የገዛው ከጥቂት ሳምንታት በፊት ነው ሲሉ የሚናገሩት ቤተሰቦቹ ላለፉት 2 ዓመታት ለሌሎች እንጂ ለራሱ አንድ ነገር ሳያደርግ ኖሮ የማይኖርበት ቤት ገዝቶ ነው ይህንን ዓለም የተሰናበተው ሲሉ በሀዘን ስሜት ለቢቢሲ ገልጸዋል። ሎተሪ ባገኝ የተቸገሩትን ሰዎችን ነው የምረዳበት ሲል የሚመኝ ደግ ሰው ነበር የሚሉት በቅርበት የሚያውቁት ሎተሪ ከወጣለት በኋላ እንኳን በአካባቢው ለሚኖሩ ኢትዮጵያውያን፣ ለወዳጅ ዘመዶቹና ለቤተ ክርስቲያን ብዙ ልገሳ አድርጓልም ብለዋል። ሲመኝ የኖረው ሎተሪ ወጥቶለት ቱጃር ከሆነ በኋላ ማንነቱንና ባህሪውን ሳይቀይር በወዳጅ ዘመዶቹና በሚያውቃቸው እየተወደደ መኖሩን ብዙዎቹ መስክረውለታል። ውድ የዩቲዩብ ቻናል ተከታዮች ስላዳመጣችሁኝ በጣም አድርጌ አመሰግናለሁ። እንግዲህ ከዛሬ ጀምሮ አሪፍ አሪፍ ዜናዎችን አቀርባለሁ። እናንተም comment በመስጠት like በማድረግ ትብብራችሁ አይለየን። በያላችሁበት ሰላም ጤናና ፍቅር እንደ ጎርፍ ይሙላላችሁ። ቻው፣ እወዳችኋለሁ።